ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር ምስረት ተካልኝ ነኝ። አብራችሁን ቆዩ። አምራቾችና ላኪዎች የኤሌክትሪክ አገልግሎት ታሪፍ ማሻሻያ በዝቶብናል አሉ። አምራቾችና ላኪዎች የኤሌክትሪክ አገልግሎት ታሪፍ ማሻሻያው በዝቶብናል አሉ። ከመጪው ታህሳስ ወር ጀምሮ ለ4 ዓመታት ተግባራዊ የሚሆን አዲስ የኤሌክትሪክ አገልግሎት ታሪፍ ይፋ ከተደረገ በኋላ አምራቾችና ላኪዎች ታሪፍ በዝቶብናል ሲሉ ቅሬታቸውን ገለጹ። በየዓመቱ በዝቅተኛ እርከን ከ30 እስከ 85%ና ከዚያም በላይ የሚደርስ የታሪፍ ለውጥ በመደረጉ በርካታ አምራቾችና ላኪዎች የታሪፍ ማሻሻያ መደረጉን ቢቀበሉም መጠኑ በዝቷል በማለት በድጋሚ እንዲስተካከል ሲጠይቁ ተደምጠዋል። የውሃ የመስኖና ኢንጂነሪንግ ሚኒስቴር በጠራውና ሐሙስ ጥቅምት 29 ቀን 2010 ዓ.ም በተካሄደው የምክክር መድረክ ወቅት የተብራራው የታሪፍ ማሻሻያ ላይ ቅሬታቸውን ያቀረቡት የአምራችና የላኪዎች ድርጅት ተወካዮችም ታሪፍ የወጣው ለበርካታ ዓመታት ሳይሻሻል ቆይቶ ድንገት መሆኑ አግባብ እንዳልሆነ ገልጸዋል። ከኢትዮጵያ ሆርቲካልቸራል ዘርፍ አቶ ጸጋዬ አበበ እንደገለጹት ላለፉት 12 ዓመታት የታሪፍ ለውጥ አልተደረገም በሚል ምክንያት በአንድ ጊዜ ከፍተኛ ለውጥ ማድረግ ለዘርፉ ሕልውና ስጋት ነው። በዋጋ ጭማሪ ብቻ ችግሩ አይፈታም ያሉት አቶ ጸጋዬ ሚኒስትሩም ሆነ በስሩ የሚተዳደሩት የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል ኩባንያዎች በሰው ኃይላቸው ላይም ትኩረት እንዲሰጡ ጠይቀዋል። በርካቶች በየድርጅቶቻቸው ላይ ስለሚገጥማቸው ችግርና ውዝፍ ክፈሉም ተብለው ስለሚጠየቁባቸው ጉዳዮች ሲናገሩ ተደምጠዋል። ይህ ይባል እንጂ ሚኒስትር ዴኤታው ፍሬህይወት ወልደሃናም የተደረገው የታሪፍ ማሻሻያ ትክክለኛውን የኃይል አቅርቦት ዋጋ እንደማያንጸባርቅ፣ ነገር ግን የተቋሙን የኦፕሬሽን ወጪዎች ለመቀነስ እንዲያግዝ ተብሎ የተወሰደ እርምጃ መሆኑን አብራርተዋል። የሚታየው የኃይል መቆራረጥና የጥራት ችግርም በተደረገው የታሪፍ ማሻሻያ ሳቢያ በአንድ ጊዜ ይፈታል ማለት እንዳልሆነ አክለው ገልጸዋል። በመኖሪያ ቤት ተጠቃሚዎችና በኢንዱስትሪ ተጠቃሚዎች ላይ የተደረገው ማሻሻያ ከታህሳስ ወር ጀምሮ በየዓመቱ እየተተገበረ ለ4 ዓመታት የሚቆይ ሲሆን ከ4 ዓመታት በኋላም ዳግመኛ እንደሚከለስ ይጠበቃል። ለመኖሪያ ቤት ተጠቃሚዎች ምንም የታሪፍ ለውጥ ያልተደረገበትን በሰዓት የ50 ኪሎ ዋት ወርሃዊ ፍጆታ ሳያካትት ከ100 ኪሎ ዋት እስከ 500 ኪሎ ዋት እና ከዚያም በላይ በሚጠቀሙ ላይ እንደየፍጆታቸው መጠን ከ30 እስከ 85% የሚደርስ የታሪፍ ማሻሻያም ተደርጓል። በአዲስ አበባ ከተማ አስተዳደር ሙያና ፖለቲካን የሚለያየውን መዋቅር ችላ ማለቱ ጥያቄዎችን እያስነሳ ነው። የአዲስ አበባ ከተማ አስተዳደር ሙያና ፖለቲካን የሚለያየውን መዋቅር ችላ ማለቱ ጥያቄዎችን እያስነሳ ነው። በአዲስ አበባ ከተማ የተንሰራፋውን ብልሹ አሰራርና እያደገ የመጣውን የሕዝብ ጥያቄ በተገቢ መንገድ ለመመለስ የተዘጋጀው ፖለቲካንና ሙያን የሚለያይ የመዋቅር ለውጥ ጥናት በአጭር ጊዜ በተካሄደ ጥናት መተካቱ ጥያቄዎችን አስነስቷል። በምክትል ከንቲባ ታከለ ኡማ የሚመራው የአዲስ አበባ ከተማ አስተዳደር በአዲስ አበባ ከተማ የሚገኙ ከ114 በላይ መስሪያ ቤቶች ለማኔጅመንት በሚያመችና ስራቸውን በብቃት ማካሄድ በሚያስችል ደረጃ ዝቅ እንዲሉ ትዕዛዝ ተሰጥቷል። በዚህ መሰረት የከተማው ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከአንድ ወር ባነሰ ጊዜ ውስጥ ጥናት አካሂዶ ያዘጋጀውን አዲስ የመዋቅር ጥናት ጥቅምት 27 ቀን 2011 ዓ.ም በካፒታል ሆቴል በተዘጋጀ መድረክ ላይ ለውይይት አቅርቦታል። ለውይይት በቀረበው ሰነድ ላይ ተቀራራቢነት ያላቸው ስራዎች የሚከናወኑ መስሪያ ቤቶች እንዲዋሃዱ፣ የተወሰኑት ደግሞ የተጠሪነት ለውጥ እንዲደረግባቸው ምክረ ሀሳቡ ማቅረቡም ተመላክቷል። አብዛኞቹ የከተማ አስተዳደር ቢሮዎች በቅርቡ የፌዴራል መንግስት ባካሄደው የመዋቅር ለውጥ ቅርጽ በድጋሚ እንዲደራጁ፣ ጊዜ ያለፈባቸው ፕሮጀክቶችም ጽህፈት ቤቶች እንዲመክኑ፣ የተወሰኑ ኤጀንሲዎች ለአብነት በመሬት ልማትና ማኔጅመንት ቢሮ ስር የነበሩ የመሬት ይዞታ ምዝገባ መረጃ ኤጀንሲ፣ የተቀናጀ መሬት መረጃ ማዕከል፣ የአዲስ አበባ ውሃና ፍሳሽ ባለስልጣንን ቢሮም ደረጃ ተዋቅሮ ተጠሪነታቸው ለከንቲባው እንዲሆን ምክረ ሀሳብ ቀርቧል። የታሰበው ግዙፉ የመዋቅር ለውጥ የሚተገበር ከሆነ ይፈታል የተባለው የመልካም አስተዳደር ችግርና አገልግሎት አሰጣጥ የበለጠ የሚወሳሰብ መሆኑን አስተያየት ሰጪዎች አስጠንቅቀዋል። አስተያየት ሰጪዎቹ በአጭር ጊዜ እየተካለበ ከተዘጋጀው የመዋቅር ለውጥ ይልቅ ጊዜ ተወስዶ የተዘጋጀው የመዋቅር ለውጥ ተግባራዊ መደረግ ይኖርበታል ብለዋል። የፕሮጀክት ጽህፈት ቤቱ ራሱን በባለሙያዎች በማደራጀት ባለፉት 4 ዓመታት ጃፓን፣ ደቡብ ኮሪያ፣ ቻይና፣ ቤልጅየም እና ደቡብ አፍሪካ በመጓዝ ልምድ በመቅሰምም እንዲሁም በዓለም ባንክ፣ በአዲስ አበባ ዩኒቨርሲቲና በተለያዩ አማካሪ ድርጅቶች ተሳትፈው የመዋቅር ለውጥ ጥናቶችን አዘጋጅተዋል። ይህ የመዋቅር ለውጥ ጥናት በርካታ ውይይቶች የተካሄዱበት ሲሆን ከ2009 ጀምሮም ተግባራዊ ይደረጋል ተብሎ የነበረ ቢሆንም ተግባራዊ ሳይሆን ቆይቷል። የመዋቅር ለውጡ ዋና ነጥቡም በፖለቲካ ሹመኞች የሚከናወኑና ባለሙያዎች የሚሰራውን ለይቶ ማስቀመጥ ነው።
ከተማው አንድ ከንቲባና 5 ምክትል ከንቲባዎች እንዲኖሩት፣ ከንቲባዎቹ ብቻ የከተማው ካቢኔ አባል እንዲሆኑና የከተማው የፖለቲካ ስራዎችም በእነዚሁ ከፍተኛ ባለስልጣናት ማለትም ከንቲቦች እንዲወሰን ምክረ ሀሳብ ቀርቧል። ባለሙያዎችን የሚመለከተው ደግሞ የከተማው ስራ አስኪያጅ የሚመራቸው ማዘጋጃ ቤታዊ የሚባሉት የውሃ አቅርቦት፣ የደረቅ ፍሳሽ ቆሻሻ፣ የጽዳትና ውበት እንዲሁም የተለያዩ አገልግሎት መስጫ ተቋማት የሚያካትት ነው። የታሰሩ የሶማሌ ክልል ባለስልጣናት ልዩ ኃይል በማሰማራትና በኦሮሚያና ሶማሌ አዋሳኝ ላይ 200 ሰዎች ማስገደላቸው ተገለጸ። የታሰሩት የሶማሌ ክልል ባለስልጣናት ልዩ ኃይል በማሰማራትና በኦሮሚያና ሶማሌ አዋሳኝ ላይ 200 ሰዎች ማስገደላቸው ተገለጸ። የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ ሙሐመድን ጨምሮ በእስር ላይ የሚገኙ ሌሎች ባለስልጣናት በኦሮሚያና በሶማሌ ክልሎች አዋሳኝ ቦታዎች ላይ የፖሊስ ኃይል በማሰማራት ከ200 በላይ ሰዎችን አስገድለዋል፣ በጅምላም እንዲቀበሩ ማድረጋቸውን የፌዴራል ፖሊስ ለፍርድ ቤት አስረዳ። ባለስልጣናቱ ልዩ የፖሊስ ኃይሉን ሲቪል በማስለበስ ግድያው እንዲፈጽሙ ማድረጋቸውንም በማስረጃ ያረጋገጠ መሆኑን መርማሪ ቡድኑ ገልጿል። ተጨማሪ የምስክሮች ቃል የመቀበልና በጅምላ የተቀበሩትን የመለየት ስራ እንደሚቀረውም አስታውቋል። በእስር ላይ የሚገኙ ተጠርጣሪዎች ለልዩ ፖሊስ ኃይሉ ትዕዛዝ በመስጠትና በማሰማራት በክልሉ በቅፊ ዞን 83 ሰዎችን፣ በጀረረ ዞን ጉኖጉዱ ወረዳ 24 ሰዎች፣ በፋፈን ዞን 18 ሰዎችና በቆልፎ ዞን 63 ሰዎችን ማስገደላቸውን ተጨማሪ የምርመራ ስራ እንደሚቀረውም ለፍርድ ቤቱ መርማሪ ቡድኑ አስረድቷል። መርማሪ ቡድኑ በአቶ አብዲ ሙሐመድ፣ በወይዘሮ ራሂማ ሙሐመድ፣ በአቶ አብዱረዛቅ ሳሜና በኮሚሽነር ፈሪሃን ጣሂር ላይ በተሰጠው ተጨማሪ የምርመራ ጊዜም በትዕዛዙ የተገደሉ ሰዎችን በመረጃ በመለየት በወቅቱ የተፈጸመውን የወንጀል ድርጊት ከእቅዱ እስከ ፍጻሜው የሚያውቁ 4 ሰዎች የምስክርነት ቃል መቀበሉንም አስረድቷል። በሁከትና በብጥብጡ ወቅትም ጉዳት የደረሰባቸው 11 ሰዎች የምስክርነት ቃል መቀበሉን፣ ከባድ የአካል ጉዳት የደረሰባቸውን የ37 ሰዎች የሕክምና ማስረጃ ከሆስፒታል ማምጣቱን ቡድኑ ተናግሯል። በሁከትና በብጥብጡ ከባድ የአካል ጉዳት ደርሶባቸው የነበሩ 62 ግለሰቦችን ማስረጃ ማስተርጎሙን፣ ብጥብጡን ሲመሩና ሲያስተባብሩ ለነበሩ ለሄጎ አባላት ገንዘብ ወጪ የተደረገበት 96 ገጽ የሰነድ ማስረጃ ማስተርጎምን፣ ከመረጃና መረብ ደህንነት ኤጀንሲ የሞባይሎች፣ የላፕቶፖችና የኮምፒውተር የቴክኒክ ምርመራ ውጤት መቀበሉን፣ ለሄጎ አባላት ገንዘብ ወጪ የተደረገበት 16 ገጽ የኦዲት ሪፖርት ሰነድ መቀበሉን፣ በክልሉ የተፈጠረውን ሁከትና ብጥብጥን መቆጣጠር እንዳይቻል የኤሌክትሪክ ኃይል በማቋረጥ እንዲባባስ የተደረገ መሆኑን የሚገልጽ 2 ገጽ የሰነድ ማስረጃ መሰብሰቡን ለፍርድ ቤቱ አስረድቷል። በተቋማት ላይ የደረሰውን ጉዳት የሚገልጽ 35 ገጽ የሰነድ ማስረጃም ከክልሉ ንግድና ኢንዱስትሪ ቢሮ ማምጣቱን አክሏል። መርማሪ ቡድኑም ቀሪ ምስክሮችን ቃል መቀበያ፣ የ37 ሰዎችን የጉዳት መጠን የሚገልጽ ሰነድ ትርጉም መቀበል፣ አስክሬናቸው ከጉድጓድ የወጡ ሰዎችን የሞት ምክንያትና ማንነት ማረጋገጥ፣ ግብረ አበሮችን ተከታትሎ መያዝ፣ ከወንጀሉ ጋር ግንኙነት ያላቸውን የጦር መሳሪያዎችና ገንዘብ መያዝ እንደሚቀረው በማስረዳት ለተጨማሪ ምርመራ 14 ቀናት እንዲፈቀድለት ጠይቋል። የተጠርጣሪዎች ጠበቆች የፌዴራል ፖሊስ ወንጀል ምርመራ ቡድንን ያቀረበውን የምርመራ ግኝት፣ ይቀረኛል ያለውን የምርመራ አይነትና የጠየቀውን ተጨማሪ 14 ቀናትም ተቃውሟል። መርማሪ ቡድኑም ዋስትናውን ተቃውሞ በድጋሚ አስተያየቱን ሰጥቷል። ፍርድ ቤቱ ያከናወነውን የምርመራ ስራ ከምርመራ መዝገቡ መመልከት እንደሚቻል በመግለጽ ከላይ የተጠቀሰውን ቀሪ የምርመራ ስራዎች በማስታወስም የተጠቀሰውን ተጨማሪ ቀናት እንዲፈቀድለት ጠይቋል። ፍርድ ቤቱም የግራ ቀኙን ክርክር ከሰማና የመርማሪ ቡድኑን መዝገብ ወስዶ ከተመለከተ በኋላ መርማሪ ቡድኑ በተሰጠው ጊዜ የቻለውን መስራቱን እንደተገነዘበ ገልጿል። በመሆኑም የምርመራ ቡድኑ ቀረኝ ለሚለው የምርመራ ስራ 14 ቀናት በመፍቀድ ለህዳር 13 ቀን 2011 ዓ.ም ቀጠሮ ሰጥቷል። የሰለጠኑ የኦነግ አባላት የኦሮሚያ ፖሊስን ሊቀላቀሉ ነው። የሰለጠኑ የኦነግ አባላት የኦሮሚያ ፖሊስን ሊቀላቀሉ ነው። የኢትዮጵያ መንግስትና የኦነግ አመራሮች ያደረጉትን ስምምነት መሰረት በማድረግ ወደ ሀገር ገብተው ስልጠና ሲወስዱ የነበሩ 1154 የኦነግ ጦር አባላት እንደ ፍላጎታቸው ወደ ስራ ሊሰማሩ ነው። የኦሮሚያ ጸጥታና አስተዳደር ቢሮ እንዳሳወቀው ስልጠናው ሲወስዱ ከነበሩ የኦነግ ጦር አባላት ውስጥ 700ዎቹ በራሳቸው ፍላጎት የኦሮሚያን ፖሊስ እንቀላቀል በማለታቸው ግንዛቤ እንዲያገኙ የኦሮሚያ ፖሊስ ኮሌጅ እንዲገቡ ተደርገዋል። የአጭር ጊዜ ስልጠናን በመውሰድ የኦሮሚያ ፖሊስን የሚቀላቀሉ ይሆናል። የቀሩትም እንደየፍላጎታቸው በግል ስራ፣ በመንግስት ስራና የኦነግ ፖለቲካ አባል በመሆን ወደ ስራ ይገባሉ ተብሏል። በደብረ ማርቆስና ፍኖተ ሰላም ከተሞች በትናንትናው ዕለት ሰላማዊ ሰልፎች ተካሂደዋል። በደብረ ማርቆስና ፍኖተ ሰላም ከተሞች በዛሬው ዕለት ሰላማዊ ሰልፍ ተካሄደ። በደብረ ማርቆስና በፍኖተ ሰላም ከተሞች በትናንትናው ዕለት ሰላማዊ ሰልፎች ተካሄዱ። በዋናነት ወጣቶቹ ተካፋይ በሆኑበት ሰልፎች ላይ የየከተሞቹ ነዋሪዎችና የመንግስት ባለስልጣናትም መሳተፋቸው ተገልጿል።
የምዕራብ ጎጃም ዞን ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አንማው ዳኛቸው እንደገለጹት በሰልፎቹ ላይ አራት አብያተ ነጥቦች ተንጸባርቀዋል። አንደኛው የወልቃይትና የራያ ማንነት ጥያቄዎች በአፋጣኝ መልስ ይገባቸዋል የሚል ነው። ሁለተኛው የዜጎች መገደልና መፈናቀል ይቁም በሚል ነው። ሶስተኛው የላሊበላ ውቅር አብያተ ክርስቲያናት የአማራነት መለያ ነውና በአስቸኳይ ይታደስና ወደ ነበረበት ይመለስ የሚል ነው። አራተኛው ደግሞ ጣና ታሟልና ልንደርስለት ይገባል በሚል ጣናንም የያዘ ነው። በሰላማዊ ሰልፉ ላይ ከብር ሸለቆ የእርሻ ልማት ጋር በተያያዘም ጥያቄ መነሳቱን አቶ አንማው ተናግረዋል። ተመሳሳይ ዓላማ እያነገበ እንደሆነ የተነገረለት ሌላ ሰልፍም በደብረ ማርቆስ ከተማ መከናወኑን በምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች የሚዲያና የሕዝብ ግንኙነት ቡድን መሪ አቶ ጋሼ ጌታውን ገልጸዋል። ሰልፉ በሰላም ነው የተጠናቀቀው። በሰላም እንዲጠናቀቅ የደብረ ማርቆስ ወጣቶች ራሳቸውን የቻሉ መለያ ለብሰው በስነ ስርዓት ያለምንም ሁከትና ግርግር ምንም አይነት ነገር ሳይፈጠር በሰላማዊ መንገድ እንዲጠናቀቅ ያደረጉት አስተዋጽኦ ጉልህ ነበር። ህብረተሰቡ ጥያቄውን ለማስተጋባት ነው እንጂ ሌላ ተልዕኮም የነበረው አልነበረም። ስለዚህ በሰላማዊ መንገድ ነው የተጠናቀቀው በማለት ገልጸዋል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።